ምን እያደረክ ነው አንተ? ቤዛ ለሊ ለሊ ተመልሳ ቤቷ አትምጣና ከአንቺና ከቤዛ ራስ መውረድ እንዳይመስልሽ።
አሃ፣ አደይ ማለት አንቺ ነሽ?
ለሊ የት ነው ያለችው? አላውቅም። ልቀቂኝ። ለምን ለምን?
መከራ አይጣሽ የተባለችው ለሊ ዛሬ ደግሞ ለመታገት ችላለች። የታገተችውም በአክስቷ ምክንያት እንዲሁም ደግሞ ያሳገተቻት ቤዛ ነበረች። ቤዛ መዋሸቷ ቢያርበተብታትም ነገር ግን ያደረገችውን ጥፋት ልታምን አልቻለችም። ሮማን እና አደይ ፍቅርን እና ቤዛን ከእናንተ ራስ አንወርድም፣ ለሊን የት ነው ያደረጋችኋት? የት ነው ያለችው? እያሉ እየጠየቁ ይገኛሉ። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ እንኳን ለቅዱስ ዮሐንስ ለዘመን መለወጫ አደረሳችሁ። አመቱ 2018 የሰላም የፍቅር የአንድነት ያድርግልን። በያላችሁበት መልካም በዓል ማለት እንወዳለሁኝ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ዛሬ እንግዲህ ሰራተኛዋ አደይ ክፍል 108ን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። በባለፈው እንግዲህ ለሊ የሆነ ነገር አይታ ነበረ በመንገድ ላይ ቀጥ ብላ እየቆመችው ያየችው ግን ዛሬ ተገልጦ ወጥቷል። ለሊ እንግዲህ ለመታገት ችላለች። ልጁን ማለትም አጋቹን ልታመልጠው ብትሮጥም ነገር ግን ከእጁ ልታመልጥ አልቻለችም። ግን በምትሮጥበት ሰዓት ቤዛን ነበረ ያገኘቻት። ቤዛንም ቤዛ በማለት ስትጠራ ቤዛን በምላሹ ለሊ ምን እያደረካት ነው በማለት ብትናገረውም አጋቹ ግን በጥፊ ነበረ ያከናነባት። ቤዛም በወደቀችበት ላይ ሆና እየጠራቻት ነበረ ለሊ እያለቻት። ነገር ግን ነገሩ ሁሉ ማስመሰል ስለሆነ ለሊን ትቅፍ ብሎ ወደ ማገቻ ቤቱ ይዟት ሄዳል። ለሊም እባክህን ተወኝ፣ ልቀቀኝ፣ ማን ነው እንደዚህ ሊያደርግ የቻለው? ከኔ ምን ፈልገህ ነው እያለች ብትጠይቀውም እሱ ግን ምን እንደምፈልግ እነግርሻለሁኝ በማለት ነበረ ሊያግታት የቻለው። ለሊም ነገ ቀጠሮዋ ነው፣ ነገ የፍርድ ቤት ቀጠሮዬ ነው፣ እባክህን ከዚህ ቤት መውጣት አለብኝ፣ ዛሬ ካልወጣሁኝ በቃ ሁሉም ነገር ህይወቴ ያበቃለታል፣ እባክህ ተስፋ ቆርጫለሁ፣ ተስፋዬን የባሰ አታጨልመው በማለት ነበረ እየጠየቀችው ያለችው። ሰውየው ግን በጭራሽ አይሆንም በማለት ነው የመለሰላት። ሊለቃትም ደግሞ አልቻለም። ይህን ያደረገችው እንግዲህ አክስቷ ስትሆን በዚህ ስራ ውስጥም የቤዛ እጅ አለበት። ምክንያቱም ቤዛ ቤት እየጠረገች በነበረበት ሰዓት ሮማን ሌሊ ቤት ሄዳ ስትጠፋባት ወደነ አደይ ቤት ሄዳ ነበረ ለሊን ለመፈለግ ማለት ነው። እንዲሁም ደግሞ ለሊ እሷ ጋር ካለች በማለት ነበረ ወደዛ ቤት እያቀናቸው። ስትሄድ ግን ቤዛ ቤት እየጠረገች ነበረ የጠበቀቻት። ቤዛን ለሊ የት ሄዳ ነው በማለት ጠይቃት ነበረ። ለሊ ምን ሆነች? ማን ወሰዳት? ማን አገታት? በማለት ስትቀባጥር ያው አይኗ ላይ ያስታውቅባታል። ሌባ አይን እንግዲህ ሲያዩት ያስታውቃል። ቤዛም እንዲሁ ነበረ የተርበተበተችው። አይንሽ ላይ ያስታውቃል። ስለዚህ የምታውቂው ነገር አለ፣ ለሊ የት ነው ያለችው በማለት እኔ ላይ ያደረግሽውን ነገር የምረሳልሽ አይምሰልሽ። ስለዚህ አንቺ ምንም ለማድረግ ወደኋላ ስለማትይ አይንሽ ላይ ያሳብቅብሻል። ለሊ የት ነው ያለችው ተናገሪ። እሷን እኛ ላይ ያደረግሽውን ነገር ለሊ ላይ እደግመዋለሁ ብትይ አልለቅሽም በማለት ስታስፈራራት እኔ ለሊ ምን አድርጋኝ ነው እንደዚህ ማደርገው በማለት ብትመልስም እኔ ምን አድርጌሽ ነው በማለት ነበረ የጠየቀቻት። እንዲህም ተያይዘው በነበሩበት ሰዓት የፍቅር እናት ትመጣለች። ሮማን ምን እያደረግሽ ነው ብትላትም ይቅርታ እትዬ በማለት ነበር ሹልክ ብላ ከቤት የወጣችው። ቆይ ሮማንን ምን አድርገሻት ነው እንደዚህ ያለችው በማለት ብትጠይቃትም ቤዛ ግን አረን ያላቅም እትዬ እንደዚሁ በቃ ይጠሉኛል በማለት ነበረ የመለሰችው።
ዴቭና አደይም ወደነ ለሊ ቤት ሄደው ነበረ። እንደሄዱ ግን ለሊ ሊያገኟት አልቻሉም። መንገድ ላይ ቆመው የት ልትሄድ ትችላለች እያሉ ሲከራከሩ ፍቅር ትመጣለች። ፍቅርም ለሊ አይተሻታል ወይ በማለት ጠይቀዋት ነበረ። ፍቅርም ኧረ እኔ አላየሁም፣ ይልቅስ አንቺ እዚህ ተዴቭ ጋር ምን ታደርጊያለሽ በማለት ነበረ እየጠየቀቻት። ስለሱ አይመለከትሽም፣ ሁለተኛ እንዳትጠይቂኝ በማለት አደይ መልሳላታለች። አሁን ወደ ቤትሽ ሂጂ እኔና ዴቭ የምናወራዋለን ብትልም ነገር ግን ዴቭ ነይ በቃ አደይ አንቺ በመጣሽበት ተመለሺ በማለት የአደይን እጅ ይዞ ፍቅርን እዛው ትቷት ሄዷል። በዚህም የተበሳጨችው ፍቅር ወደ ቤት ስታመራ ደግሞ አሹና ሮማን ተቃቅፈው ቻው ሲባባሉ ነበረ የጠበቋት። ምን እያደረጋችሁ ነው ስትልም ምን እያደረግን ይመስልሻል በማለት አሹ መልሶላት ነበረ። ወደዛውም ጠጋ በማለት ሮማን የፍቅርን አንገት በመያዝ ለሊ የት ነው ያለችው? ከአንቺና ከቤዛ ራስ አልወርድም በማለት ነበረ የጠየቀቻት። ፍቅር ግን እኔ አላቅም አላየሁም በማለት ነበር የመለሰችው። በዚህ መሀልም የፍቅር እናት ሮማን ቤዛን መጀመሪያ አነቀች። ከዛ ደግሞ ወደ ፍቅር ዞራ ሁለቱንም ስታፋጥጣቸው የፍቅር እናት እንግዲህ በአይኑ በብረቱ አይታለች። ይህም ደግሞ ፍቅር እናት ላይ ጥያቄ ይፈጥርባታል። ቆይ ምን ቢያረጓት ነው እንደዚህ የምታደርጋቸው የሚለውን ነገር ማጣራቷ አይቀርም። በሌላ በኩል ደግሞ አጋቹ ነበረ። አጋቹም አደይን እየተከታተለ በነበረበት ሰዓት አደይ ማለት አንቺ ነሽ በማለት ነበረ በመንገድ ስታልፍ ከኋላ እየተከተለ የሚያጤናት። ነገር ግን ቅምጥል ከኋላው ነበረ። ማንን እየተከታተልክ ነው ደግሞ እዚህ ምን እየሰራህ ነው በማለት ከኋላው የደረሰችበት። እሱም ምን አደረግኩ ባክሽን አሁን ሙዴን አትስረቂው እንዳታስጠፊብኝ በማለት ነበረ የመለሰላት። እነዛን እየተከታተልካቸው እንዳይሆን በማለት ብትነግረውም ቆይ አንተ አይሰለችውም ወይ ከእስር ቤት አሁን ወጥተህ አሁን ደግሞ ሌላ ነገር ልትሰራ ነው ወይ ምን ሆነ ነው ብላ ጠይቃውም ነበረ። እንደሚመስለኝ ግን ይሄ አጋቹ ማለት ነው ማለትም ለሊን ያገታት የቅምጥል ወንድም ይመስላል። እሱም ለቅምጥል ሲነግራት በቃ ከዚህ ሀገር መውጣት አለብኝ በማለት ነበረ የነገራት። በቃ ድህነት በጣም አስጠልቶኛል በማለት ነበረ የነገራት። ምናልባትም የለሊ አክስት ቀጠሯቸው ለነገ ስለሆነ ማለትም የፍርድ ቤት ቀጠሮ ያችን ቀን ለማስተጓጎል ይመስለኛል ብር ሰጥታቸው እንዲያግቷትና ያችን ቀን እንዲያስተላልፉ የተገደዱት። ምክንያቱም ምንድነው የምፈልገው ማና አንተ ምንድነ ከኔ ምንድነው የምትፈልገው ብትለውም የሚፈልገውን ነገር ስላልነገራት ቀጠሮ ካለፈ በኋላ ግን በቃ ሂጂ ብሎ የሚለቃት ይመስለኛል። ለሊ ግን አምላኬ ሆይ ምነው በደልከኝ፣ ምነው ፈተንከኝ፣ እናቴ ጉድሽን አላየሽ እያለች እጅግ እያማረረች ትገኛለች። አንደኛ ቤተሰቦቿ የሉም፣ ማንም አጋር የላትም። ሁለተኛ ደግሞ አለኝ የምትለው ተስፋ ያደረገችው ኤላም ዛሬ ላይ ብቻዋን ጥሏት ጠፍቷል። ይሄ ደግሞ በእሷ ላይ እጅግ ታላቅ ጫና ፈጥሮባታል። አሁን ደግሞ የባሰ የቀጠሮን ቀን ሲያስተላልፍባት ሲያስተጓጉልባት እጅግ በጣም ታዝናለች። አደይና ዴቭ ቅምጥልና ኪንጎም በመንገድ ላይ ተገናኝተው ነበረ። ኪንጎ ለሊና አይተሃታል በማለት አደይ ጥያቄዋን ብትጠይቅም ነገር ግን ቅምጥል እሱ የለሊ ጠባቂ ነው ወይ በማለት ነበረ የመለሰችላት። አደይ ግን እጅግ በጣም ተጨናንቃለች በለሊ መጥፋት፣ ምክንያቱም ማንም ሰው ስለሌላት ማለት ነው። እኔ አሁን ከማንም ጋር የምነጋገርበት አይደለም፣ ግዴታ ግን ለሊ ማግኘት አለብኝ በማለት አደይ ወስናለች። ቅምጥልም ማን ነው ግን እንደዚህ ሊያረጋት እየቻለው ማን ወስዷት ነው? እርግጠኛ ነኝ ያቺ ቤዛ ናት የምትሆነው፣ እንደዚህ የምታደርገው ማንም የላትም ብላ ነው አይደለ በማለት ጥላቸው ወደ ቤዛ ገስግሳለች። የት ልትሄጂ ነው ቢሏትም አለችበት ገብቼ ነው እምጠፈጥፋት በማለት ነው ቅምጥል ቤዛ ፍለጋ ላይ የገባቸው። ለሊም እንግዲህ እየተማጸነችው ትገኛለች። ምናልባትም እስኪ ደግሞ ነገ part ላይ ይለቃታል ወይንስ አይለቃትም፣ ወይንስ ደግሞ እና አደይ ፈልገው ያገኛት ይሆን? አብረን የምናየው ይሆናል። እስካሁን ስለተከታተላችሁ እጅግ በጣም አመሰግናለሁኝ። መልካም በዓል ይሁንላችሁ እያልኩ ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። አዲሱ ዓመት የሰላም የፍቅር፣ የአንድነት፣ የመተሳሰብ የአብሮነት እያደርግልን። መልካም በዓል።